ሰምታችኋል? ኢንሳ እንደ ኬቢጂ ያልተነገረው መረጃ። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። ሰሞኑን ከኢሳት የ7 ዓመት archive ወጣ ተብሎ በአክቲቪስት ስዩም የተለቀቀው መረጃ ማህበራዊ ሚዲያውን እየተቀባበለ እያኘከው ይገኛል። መቼም የስዩም ሚስጥር ተገኘ፣ ጉዳቸው ተጋለጠ አይነት ወሬ ሲከፈት መዘላበዱ እንደሚበዛ ይታወቃል። ስዩምን መስማት ለእብደት ብለን ልናልፈው እንችል ነበር። ሆኖም ይህንን መረጃ ለየት ያደረገው በአቶ መለስ ጊዜ የነበረው የተቃዋሚ ሚዲያዎች jam የማድረግ ስራና በጊዜው የተቋቋመው ኢንሳ ከመስራቾቹ አንዱ የሆኑት የጠቅላይ ሚኒስትር አብይ ጉዳዩ ሆኖ መነሳቱ ነበር። የኢሳቱ አበበ ገላው ከ7 ዓመት በፊት ከኢትዮጵያ ጠፍቶ የወጣ የኢንሳ ደህንነት ተቋም ሰራተኛ ከነበረ ኢንጂነር ጋር ያደረገውን ቃለመጠይቅ ነው አሁን ጠቅላይ ሚኒስተሩን ለማሳጣት ተብሎ የወጣው። እንደ ዜጋ ጫጫታው ምንድን ነው ብለን እኛም የወጣውን የድምፅ መረጃ ብንሰማው ከጠቅላይ ሚኒስተሩ ይልቅ የደህንነት መረብ ኤጀንሲው ሚስጥሮች ጎልተውና አስደንጋጭ ሆነው አገኘናቸው። በሶስተኛው ዓለም የምትገኝ ኢትዮጵያ እንደ ራሽያ ግዙፍ የስለላ ድርጅት ኬቢጂ የመሰለ የመረጃ መረብ የስለላ ሚስጥራትን አገኘን። ጠቅላይ ሚኒስተሩን ከመውቀስ የፈጠሩት ኢንሳ የሚባለው ተቋም ምን ያህል እየተራቀቀና በዛን ጊዜ እንኳን የስለላ አቅሙ የዳበረ መሆኑን ካልተራገበው የኢንጂነሩ መረጃ ልናደርሳችሁ ተሰናዳን። ታዲያ subscribe በማድረግ ቤተሰብ ይሁኑ። እንደሚታወቀው አሁን አሁን በዘመነኛው ዓለም ስለላ በሌላ ሀገር እንደ ድሮ ሰው አስርጎ አስገብቶ ተደብቆ መረጃ የሚሰበሰብበት አይደለም። ዓለም ተራቃለች። ስለላውም ጥቃቱም የሳይበር መልክ እየያዘ መጥቷል። በባለፈው የአሜሪካ ምርጫ የራሽያው ኬጂቢ የደህንነት መረብ ሰላዮች የፕሬዝዳንታዊ ምርጫውን አቅጣጫ ማስቀየር የቻለ ስራ መስራታቸው በትራምፕ አስተዳደር 4 ዓመት ሙሉ የውዝግብ መንስኤ ነበር። በቅርቡ በአገራት መካከል ማለትም ቻይና፣ አሜሪካ፣ ራሽያ እና ጃፓን የኮሮና ቫይረስ ክትባት ከፍተኛ የስለላ ትንቅንቅና ስርቆት የተካሄደው የተጠናቀቀው እዚህ መረጃ መረብ ላይ ነበር። ሀገራት አሁን ላይ ይህንን ተረድተው የስለላ ተቋሞቻቸው የዲጂታል ዘመኑን ተቀላቅለዋል። አሁን መረጃ በቀላሉ በስልክ፣ በኢንተርኔት ቁሳቁሶች ተራቆ የሚፋለሙበት ዓለም ውስጥ ነን። ወደ ሀገራችን ብንመጣ በዚህ ዓመት እንኳን ግብፅ ከሚዲያ ጦርነት ተሻግራ በዋና ዋና የመንግስታዊ ተቋማት፣ መሰረተ ልማቶች እንዲሁም የገንዘብ ዝውውር፣ የኢኮኖሚ ተቋማት ላይ ከፍተኛ የሳይበር ጥቃት ሰንዝራ መክሸፉን ይኸው ኢንሳ የነገረን ነገር ነው። ከመደበኛ የደህንነት መዋቅር ውጭ ዘመናዊውን መረጃ ደህንነት የሚያስጠብቅ ተቋም ባይኖረን ኖሮ የግብፅ ሀከሮች ሀገሪቷን ቀውስ ውስጥ በከተቷት ነበር። ኢትዮጵያ እንደ ሀገር ከመደበኛ የደህንነት ተቋም በተለየ ዘመኑ የፈጠረው የዲጂታል መገናኛና የሚያጋርጣቸውን የሀገራዊ ደህንነት ችግሮች ራሱን አዘምኖ የሚከላከል ተቋም ከኢንሳ በፊት እንደ ሀገር አልነበራትም። አብይ አህመድን ጨምሮ በአራት ሰዎች የዚህን የደህንነት ስጋት ክፍተት ታሳቢ በማድረግ ነው ኢንሳ ሊመሰረት የቻለው። በቃለ መጠይቁ ኢንጂነሩ የተናገረው የሚዲያ ማቀብ ስራ ኢንሳ ከሰራቸው እንደ አንዱ ነው እንጂ የተቋሙ የደህንነት ቁመናና ስራው ያ ብቻ እንዳልነበረ ራሱም ያብራራል። ለአንድ ሀገር ደህንነት እጅግ አስፈላጊ መሆኑ አያከራክርም። በተለይ አሁን ባለው ዘመናዊ ዓለም መረጃና የመረጃ ጦርነት ዋናው የፍልሚያ ሜዳ ነው። ወታደር ሳይላክ የአንድን ሀገር መሰረታዊ ተቋም በሳይበር ጥቃት ሽባ ማድረግ የሚቻልበት ዘመን ላይ እንገኛለን። ኢትዮጵያም እንደ ሀገር የሚመጥናት የደህንነት መረብና ዲጂታል ስለላ ተቋም ሊኖራት ግድ ነው። ይህንንም ተቋም በአጭር ጊዜ ውስጥ አቅደው ተክለው ውጤታማ ካደረጉት መካከል የአሁኑ ጠቅላይ ሚኒስተር ዋነኛው ናቸው። ኢንሳ ኢንተርኔት ላይ ብቻ አፍጦ የሚውል፣ እንደ ፌስቡክ ያለ ማህበራዊ ሚዲያ ላይ ተጥዶ የዜጎችን like ና dislike የሚለቅም ተቋም ብቻ ከመሰሎት የኢንጂነሩን ምስክርነት ደግመው ያድምጡት። ተቋሙ እንደ ሀገር የዲጂታል ስለላ የማድረግ ከፍተኛ አቅም ያኔ አዳብሮ መገኘቱ ነበር ሊያስጮኸን ይገባ የነበረው መረጃ። 2007 ዓመተ ምህረት ላይ ነበር የኢንሳ ስም በይፋ በዜጎች አፍ ውስጥ የገባው። ኢንሳና ጸረ ዱላ በተሰኘ የኮምፒውተር ቫይረስ ማጥፊያ ፕሮግራም። ያኔ በመንግስት ተቋማት ፋይል የሚቀረጥፍ ቫይረስ መግባቱ አስደንግጦ መከላከያውን ጸረ ዱላን ሰራውኝ ያለ የመረጃ ደህንነት ተቋም ብቅ ማለቱ ያነጋገረ ነበር። ከኢንጂነሩ ቃለ መጠይቅ መረዳት እንደተቻለው ዱላ ቫይረስን የሰራው ተቋም ራሱ ኢንሳ መሆኑ ነው ሌላው ቁልፍ መረጃ። በሌላ አነጋገር ኢንሳ አቅሙን እጁን እያፍታታ ነበር ማለት ነው። በኮምፒውተር አጠቃቀም በጊዜው በመንግስትም ሆነ በግል በብዛት ጥቅም ላይ የሚውለው Word የተሰኘው ፋይል ነበር። እንዳሁኑ የተወሳሰቡ ሶፍትዌሮች በብዛት ጥቅም ላይ አልዋሉም። ታዲያ የኢንሳ ምርት እንደሆነ የተነገረን ዱላ ቫይረስ Word ፋይል የሚያጠቁ መሆናቸውና ጸረ ዱላውም እሱን የሚከላከል መሆኑ ምን እንደሚያመላክት ግምቱን ለእርስዎ እንተወው። ኢንጂነሩ በቃለ መጠይቁ የደህንነት ተቋሙ ምስራቅ አፍሪካን ቀጥ አድርጎ መያዝ የሚያስችል ከዚያም የሚያልፍ አቅምና ቴክኖሎጂ ነበረን፣ በፖለቲካ ተሰናከልን ሲል ያኔ ኢንሳ ምን እየተካሄደ እንደነበር ብዙ መረጃ ዘርግፏል። የእኛ ጆሮ ጠቅላይ ሚኒስትሩ ላይ ተንጠልጥሎ ቀረ እንጂ። ኢንሳ አሁን ላይ በብዛት የዳበረው cookies በመጠቀምና በዛ መረጃ በድብቅ የመሰብሰብ ጉልበት ያኔ አግኝቶ ነበር። ማለትም calendar፣ music player፣ PDF reader አይነት አጋዥ ፕሮግራሞችን በመስራት የተጠቃሚውን መረጃ ይሰበስብ ነበር። ብዙ ሰው የሚገለገልባቸውን ሚዲያዎች በስለላ ሆኖ ወይንም ሚዲያውን መስሎም ቀርቦ ኢሜል አድራሻ በራሱ አስሶ የሚያገኝ ሶፍትዌርም ነበረው የዛኔው ኢንሳ። የመረጃ እንቅስቃሴንና ለሀገር ጠንቅ የሚሆኑ አደገኛ መረጃዎችን በሶስት ቀለም ለይቶ ቁጥጥር ማድረግ የሚያስችል ቴክኖሎጂ ፈጥሮ ነበር የያኔው ኢንሳ። አሁን ድረስ አቅም የሚጠይቀው በስልኮች የስለላ ስራ የ mobile tracking system ያኔ ተክለው እንደነበርም ከቃለ መጠይቁ የተገኘ ዋና መረጃ ነው። ይህንን ነበር ደንግጠን ልናወራለት የሚገባው። አሁንስ ኢንሳ ምን አለው የሚለው ነው ሊያሰጋን የሚገባው። የተቋሙ ዜጋን የመሰለል ተግባሩ እስከምን ድረስ ነው ጥያቄና ስጋት መሆን የነበረበት። ሲአይኤ በአሜሪካ ዜጎችን እንዳይሰልል በሕግ ገደብ አለበት። ይህንን አልፈው በተዘጋ ላፕቶፕ እንኳን የድምፅ መረጃ መሰብሰባቸውን ያጋለጠው ኤድዋርድ ስኖውደን ያወጣው ጉድ የስለላ ተቋሙን አቅም ጥግ ያጋለጠ ነበር። አሁን በቃለ መጠይቁ መረጃ የሰጠው ኢንጂነር የሱን መለሰ የስለላ ተቋማችንን ጉድና አቅም ነው የነገረን። መቼም በስለላ ዓለም እኔ ሰይኝ ነኝ ተብሎ አይሰራም። የዘመኑ የወንጀል ፈጻሚ የደህንነት ጥቃት ስጋቱን ያህል በብልጠትና በቴክኖሎጂ የታገዘ ተቋም መኖር፣ በ information intelligence የሚመራ የላቀ ተቋም ባለቤት መሆን በዓለም ተወዳዳሪ ለመሆን ብቻ ሳይሆን ሕልውናውን ለማስጠበቅም ቁልፍ ነው። የጠቅላይ ሚኒስተሩን የዚህ ቁልፍ ዘመን ተሻጋሪ ከፖለቲካ ሲጸዳ የሀገር ልጆች እውቀት የሀገር ደህንነት የሚሆንን የተቋም ግንባታ ነው ሌላ ስም የተሰጠው። ያው በሀገራችን ከደህንነት ስራ ጋር የተላመድነው እውነት እስከ ቅርብ ጊዜ ድረስ ጥሩ አይደለም። እንደሚታወቀው መደበኛው የደህንነት መስሪያ ቤትም ቢሆን የአራት ኪሎን ጥቅሻ ተከትሎ የሚሰራ እንጂ ተቋማዊ አወቃቀሩ ለሀገሪቱ ሕዝቦች ደህንነት በዋናነት የሚሰራ አይደለም። ይህ አሰራርም አብይ አህመድ ስልጣን ላይ እስከወጣ ጊዜ ድረስ የነበረ ነው። ከለውጡ በኋላ የሀገሪቱ ደህንነት ስም ህዝባዊ ከማድረግ ጀምሮ ጠቅላዩ ቀድሞ ያገለገሉበት የኢንሳ መስሪያ ቤት ከፖለቲካ አባልነት የጸዳ አወቃቀር እንዲኖረው የእርምት እርምጃ መውሰዱ የሚታወስ ነው። ኢንሳ ያኔ የሰራው የ jamming ስራ መጠየቅም ካለበት የሚጠየቀው የጊዜው ጠቅላይ ሚኒስትር መለስ ዜናዊ ነው። በይፋ አቅም እንገነባለን፣ ገንብተን ሚዲያ እናፍናለን ብለው የተናገሩና ያስተገበሩ መሪ ናቸው። ደህንነቱ የእሳቸውን ጥቅሻ ተከትሎ እንጂ በራሱ መንገድ ሊጓዝ አይችልም። ኢንሳን የተከሉት አብይ አህመድና መሰሎቻቸው ሚዲያውን የሚያበራና የሚያጠፋ ቁልፍ በእጃቸው ይዘው ቀን ሲገቡ አብርተው ማታ ሲወጡ ቢያጠፉ የሚጠየቁበት ምክንያት የለም። መለስ መራሹ ኢህአዲግ የተቃውሞ አፈና ፍላጎት እንጂ አስፈጻሚ ግለሰብን አይወክልም። ኢንሳን በመመስረት አገሪቷ የደህንነት አቅሟ ከዓለም ጋር እንድታስተካክል ማድረጉ ከውለታ አያንስም። የአሜሪካው ሲአይኤ፣ የክሬምሊኑ ኬጂቢ፣ የእስራኤሉ ሞሳድም ቢሆን አንድ ዘመን የጨቋኝ መሳሪያዎች ነበሩ። የአሁኑ የራሽያ ባለውለታ መሪ ፑቲን ከስለላው ተቀድተው የመጡ ናቸው። እና ምን ይጠበስ፣ ድሮ ስሙንና ዓላማውን ያቆሸሸው የጊዜው መንግስት ፍላጎት ነው። ኢንሳ አሁን ኢሳትን ለመዝጋት jam ማድረግ ከጀመረ ነው የአሁኑን መንግስት ልንጠይቅ የሚገባው። ኢንጂነሩን የአብይ አህመድ ግምገማ ደግሞ ሰውየው ዓላማቸው ምን እንደነበር ፍንትው ያደርገዋል። ኢንጂነሩ ያኔ በቦታውም ሆነው ሲሰሩ ኢህአዴግነታቸው አጠራጣሪ እንደነበር ይነግረናል። ለኦሮሞ ያደላል እንዳትል፣ ለትግሬ ያደላል እንዳትል ግራ ነው። የራሱ የሆነ target ያለው ሰው ነው ይለናል። ጠቅላዩ ተቋሙን ሲመሰርቱ የ IT ዲፕሎማ ወረቀት ይዘው እንደነበር መናገሩ ነው ሌላው አስገራሚ ነገር። ያኔ ባይሆን አገርን የሚወክል የደህንነት ተቋም በግል የመማር ችሎታውና ከፍተኛ ተነሳሽነት ለመስራታቸው ራሱም ይመሰክራል። ጎበዝ talent ያለው ለ management የተፈጠረ ሰው ነው ይለናል።
ከዲፕሎማ ተነስተው የሰሩት ኢንሳ በጊዜው የያዛቸው የስለላ አቅሞቹ ብዙ መዓት ስለላ እናውቃለን ለሚሉት አንጋፋ ኢህአዴጎች እንኳን ግርምት ሆኖ አልፎበታል። የሀገሪቷ ወጣቶች የውስጥ ተቃውሞ ሲቀጣጠል መረጃን በማሳለጥም ተጠቅመውበታል። አሁን ከለውጥ በኋላ የተቋሙ ጥንካሬ የሀገር እንዲሆን ማሻሻያ ከመከላከያም ከዋናው ደህንነትም መሰራቱ እሙን ነው። ደህንነት ህዝብና ህግን የሚያስከብር፣ ሀገር የሚያኮራ፣ እንዳደጉት ሀገራት ስሙ እየተጠራ የተፈራ ያድርግልን ስንል እንመርቅና እንሰናበት። መሰናዶውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ደግሞ subscribe ያድርጉን።